ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች፣ እንኳን ወደ MA Tutorial Tube ሂሳብ የምንማማርበት የ YouTube channel በደህና መጣችሁ እንላችኋለን። በዚህ YouTube channel ላይ ከ elementary እስከ high school ድረስ ለሁሉም የክፍል ደረጃዎችን የሂሳብ ትምህርት በሚገባን ቋንቋና እንዲሁም ደግሞ በምንችለው አቅም የምንማማርበት እንዲሁም ደግሞ የምንጠያየቅበት የ YouTube channel ነው ማለት ነው። ስለዚህ ለቤቱ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ የምንመለከተው ዘጠነኛ ክፍል ነው እዚህ ጋር የሚላችሁ፣ ነገር ግን ከዘጠነኛ ክፍልም አልፎ ለስድስት እንዲሁም ደግሞ ለሰባት፣ ለስምንት እያለ ለሁሉም የክፍል ደረጃዎችን ለተማሪዎች በተወሰነ መልኩ challenge ሊያደርጋቸው የሚችል የሂሳብ ትምህርት ስለ greatest common factor እና እንዲሁም ደግሞ least common multiple ወይም በአማርኛው ትንሹ የጋራ ብዜትና ትልቁ የጋራ አካፋይ የምንረዳበት time ነው ማለት ነው። ስለዚህ ከኔ ጋር እስከ መጨረሻው ድረስ እንደምትሆኑ ተስፋ አደርጋለሁ። አብረን እንቀጥላለን። እሺ፣ አሁን እዚህ ጋር የጻፍኩላችሁ ምሳሌዎች አሉ። እነዚህ example ኦች ናቸው። How to find the LCM and the greatest common factor of the given the two numbers የሚለውን ከመስራታችን በፊት LCM እንዲሁም ደግሞ greatest common factor ወይም ትልቁ የጋራ አካፋይ እና ትንሹ የጋራ ብዜት እንዴት ነው ተማሪዎች የሚረዱት እንዲሁም ደግሞ መገንዘብ የሚችሉት የሚለውን እንመለከታለን ማለት ነው። ለምሳሌ እስኪ ሁለት ቁጥሮችን ውሰዱና ባለ አንድ አሃዝ የሆኑ ሁለት ቁጥሮች ውሰዱ። ለምሳሌ 4 ቁጥርና እንዲሁም ደግሞ 6 ቁጥርን እንወስዳለን ማለት ነው። So እነዚህ ሁለቱም ቁጥሮችን የነዚህ የሁለቱም ቁጥሮች ትልቁ የጋራ አካፋያቸው ስንት ነው ተብላችሁ ብትጠየቁ ምንድነው ማድረግ የምትችሉት? በመጀመሪያ የአራት ቁጥርን አካፋዮችን እንፈልጋለን። አካፋዮች ማለት ደግሞ ምን ማለት ነው? ይሄንን ቁጥር ያለ ቀሪ እንዲካፈል የሚያደርጉ ቁጥሮች እንደማለት ነው። 4 ቁጥርን ያለ ቀሪ እንዲካፈል ከሚያደርጉ ቁጥሮች መካከል 4 ቁጥርን በአንድ ቁጥር መካፈል ይችላል። እንዲሁም ደግሞ በሁለት ቁጥር መካፈል እና በአራት በራሱ ያለ ቀሪ መካፈል ይችላል ማለት ነው። በተመሳሳይ መልኩ ደግሞ 6 ቁጥርም እንደዚሁ በአንድ ቁጥር ብታካፍሉት 6 ነው። ስለዚህ በአንድ ቁጥር መካፈል ይችላል ማለት ነው። እንዲሁም በሁለት መካፈል ይችላል፣ በሶስት መካፈል ይችላል። እንዲሁም ደግሞ በስድስት በራሱ መካፈል ይችላል ማለት ነው። Okay፣ ከዛ በኋላስ? ከዛ በኋላ የአራት ቁጥርና የስድስት ቁጥር የጋራ አካፋዮችን ምን ማድረግ፣ list ማድረግ ወይም መዘርዘር እንደማለት ነው። ከጋራ አካፋዮቻቸው ውስጥ 1 ቁጥርና 2 ቁጥር የስድስት ቁጥርና የአራት ቁጥር የጋራ አካፋዮች ናቸው። ማለት ምን ማለት ነው? 6 ቁጥርን ከሚያካፍሉ ቁጥሮች መካከል 1 ቁጥርና 2 ቁጥርን እንዲሁም እዚህም ሁለቱም ጋር ስላሉ የጋራ አካፋይ ብለን እንጠራቸዋለን ማለት ነው። ከነዚህ ከጋራ አካፋዮች ውስጥ ደግሞ ትልቁ የጋራ አካፋይ፣ እዚህ ጋር ያለው ትልቁ የጋራ አካፋይ ወይም greatest common factor የሚለው ነው። ማን ነው የሚሆነው? 2 ቁጥር ነው የሚሆነው ማለት፣ ስለዚህ 2 ነው ማለት ነው። በዛ ልክ ከተረዳችሁት LCM የሚለው ደግሞ አሁን እዚህ ጋር በደንብ አድርጌ ላሳያችሁ። እሺ፣ እዚህ ጋር እንደምትመለከቷቸው ሁለት ቁጥሮች አሉ። 16 ቁጥርና 60 ቁጥር አለ። So የነዚህ ሁለቱም ቁጥሮች greatest common factor እና LCM ወይም ትንሹ የጋራ ብዜትና ትልቁ የጋራ አካፋያቸውን ደግሞ ለመፈለግ ምን ማድረግ አለብን? በአማርኛው ስንገልጸው በአብዢ ዛፍ መግለጽ ሳይሆን በብቸኛ ትንትን ቁጥሩን መግለጽ እንደማለት ነው። ወደ እንግሊዝኛ ደግሞ ስናመጣ prime factorization of the given numbers እንደማለት ነው። So prime factorization ማለት ምን ማለት ነው? መጀመሪያ የሚለውን ደግሞ highlight ኡ ልንገራችሁ። Prime factorization ማለት ቁጥሮችን በ prime number express ማድረግ ነው፣ ወይም በብቸኛ ቁጥሮች መናገር እንደማለት ነው። ለምሳሌ ላሳያችሁ። ብቸኛ ቁጥር የምንላቸው በመጀመሪያ እነዚህ ቁጥሮች መታወቅ አለባቸው። ብቸኛ ቁጥሮች የምንላቸው 2 አለ፣ 3 አለ፣ 5 አለ፣ 7፣ 11፣ 13፣ እነዚህ ቁጥሮች የሚቀጥሉ ቁጥሮች ናቸው። So እነዚህ 2፣ 3፣ 5፣ 7፣ 11፣ 13 ደግሞ ምን ማለት ነው የሚለውን፣ ለምን ብቸኛ ቁጥሮች ተባሉ የሚለውን ደግሞ ስናነሳ እነዚህን ቁጥሮች ለአንድ ቁጥርና ለራሳቸው ብቻ መካፈል የሚችሉ ቁጥሮች ናቸው። ብቸኛ ቁጥሮች፣ እነዚህ ብቸኛ ቁጥሮች ናቸው። ለምን? እነዚህ ቁጥር መካፈል የሚችሉት ለአንድ ቁጥርና ለራሳቸው ብቻ መካፈል የሚችሉ ቁጥሮች ናቸው። ስለዚህ ለአንድ ቁጥርና ለራሱ መካፈል የሚችሉ ቁጥሮች በሙሉ ብቸኛ ቁጥሮች፣ በእንግሊዝኛ ደግሞ prime numbers ብለን እንጠራቸዋለን፣ ወይም ብቸኛ ቁጥሮች ብለን እንጠራቸዋለን ማለት ነው። እነዚህ prime numbers፣ እነዚህ prime numbers ብለን እንጠራቸዋለን ማለት ነው። ስለዚህ አሁን እዚህ ጋር የማደርገው ልክ በዛ ምሳሌ መሰረት ነው ማለት ነው። በደንብ እንደምትከታተሉ ተስፋ አደርጋለሁ። እስኪ እንያቸው። እዚህ ጋር እንመጣና አብዢ ዛፍ ነው የምንጠቀመው። አብዢ ዛፍ ማለት ምን ማለት ነው? ለምሳሌ 16ን በእነዚህ ቁጥሮችን ምን ማለት መናገር ማለት ነው። So 16 ለሁለት እናካፍላለን። 16 ቁጥርን ለሁለት ስታካፍሉት ድርሻው ስንት ነው የሚሆነው? 8። እርግጠኛ ነኝ 8 እንደምትሉ። Okay፣ ቀጥለን ደግሞ ምን እናደርጋለን? አሁንም እችን 8 ቁጥር ለሁለት ማካፈል ነው። Because 8 ቁጥር ሊካፈል የሚችለው ለሁለት መካፈል ይችላል። እስከ መጨረሻው ድረስ በሁለት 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 መካፈል የሚችል ከሆነ በሁለት በሁለት እያካፈላችሁ ነው የምትሄዱት። በሁለት በሁለት የማይካፈል ከሆነ ደግሞ ቀጣይ ወደ 3 እንገባለን። አምስት እያልን check ማድረግ ማለት ነው። So አራት ነው። ይሄም በሁለት ስናካፍለው ደግሞ ስንት ይመጣል ማለት ነው? ሁለት። መልሰን ይሄ ደግሞ በስንት ማካፈል ነው? ለሁለት ስናካፍለው አንድ ነው የሚሆነው። በቃ አሁን እዚህ ጋር ምን የለንም? ቀሪ የሚባል ነገር የለንም። ያ ማለት ምን ማለት ይመስላችኋል? ባጭሩ 16 ቁጥር ማለት በ prime factorization ወይም ደግሞ በብቸኛ ትንትን ቁጥሮች ስንገልጸው 2 አርቢ to the power of 1, 2, 3, 4, to the power of 4። ስለዚህ መጀመሪያ ስለ LCM እና ስለ GCF ለማወቅ እነዚህን ቁጥሮች በ prime factorization express ማድረግ ይጠበቅብናል ማለት ነው። ወይም በብቸኛ ትንትን መናገር ይጠበቅባችኋል ማለት ነው። Okay፣ ይሄ እዚህ እንዳለ እናስቀምጠዋለን። በነገራችን ላይ two the power of 4 ማለት ምን ማለት ነው? Two the power of 4 ማለት 2 times 2 times 2፣ አንድ ሁለት ሶስት፣ times 2 which is equals to ይሄ ቁጥር ማለት ነው። ሌላ አዲስ ታሪክ የለውም ማለት ነው። በተመሳሳይ መልኩ ደግሞ ምን እናደርጋለን? እዚህ ጋር 60 ቁጥርንም እንደዚህ 60፣ ይሄ ለስንት ማካፈል? ለሁለት ስናካፍለው 30 ነው የሚሆነው። እንደገና 30 ቁጥር ለስንት ማካፈል? ለሁለት እናካፍላለን ማለት ነው። 15 ነው የሚሆነው ማለት ነው። አሁን እዚህ ጋር ይህችን ቁጥር ለሁለት ማካፈል ምን ይሆናል ማለት ነው? ይቀራል ማለት ነው። Because 15 ቁጥር ለሁለት ያለ ቀሪ መካፈል ስለማይችል በቀጥታ ወዴት ነው የምንሄደው? ለሶስት ማካፈል እንጀምራለን ማለት ነው። So ለሶስት መጀመሪያ ማካፈል አለብን። ለሶስት እናካፍለው፣ በአምስት መካፈል ይችላል፣ ግን ለሶስት መጀመሪያ አካፍለን check ማድረግ አለብን። So ለሶስት ስናካፍለው አምስት ነው የሚሆነው። አምስትም እንደዚሁ ለአምስት ነው የምካፍለው፣ because 5 ቁጥር ለሶስት መካፈል ስለማይችል ማለት ነው። አንድ ይሆናል ማለት ነው። ልክ እንደ ቅድሙ ይህን ቁጥር እዚህ ጋር ያለው ሁለቱንም የተለያዩ ናቸው ማለት ምን ማለት ነው? ይሄኛው three factor ነው የሚባለው፣ ይሄ ደግሞ prime factorization ነው የሚባለው። እዚህ ጋር እንደምታዩት በብቸኛ ቁጥሮች መግለጽ ማለት እንደዚህ ነው። So እዚህ ጋር ትመጡና አሁንም 60 ቁጥርን በብቸኛ ቁጥር ወይም ደግሞ prime factorize ተደርጎ ሲቀመጥ ሁለት ሲባዛ በሁለት to the power of 2፣ because ሁለትን በራሱ ሁለት ጊዜ ሲባዛ ስንት ነው የሚሆነው? አራት ይሆናል ማለት ነው። አራት ሲባዛ እንላለን። እንደገና በሶስት እናባዛዋለን። በሶስት ግን እቺን ሁለት ሲባዛ በሁለት ማለት ይቀርና two the power of 2 እንልና times እዚህ ጋር ማን አለ? Three አለ፣ times ስንት? 5 ማለት ነው። አሁን ስራዎቻችን already ጨርሰናል ማለት ነው። በቀጥታ ወዴት ነው የምንሄደው? ወደ how to find LCM and greatest common factor of እነዚህን ቁጥሮችን እንዴት አድርጋችሁ እንደምትፈልጉ አሁን ልናይ ነው ማለት ነው። So ብዙ ጊዜ class ውስጥ ተማሪዎች የሚሳሳቱት ነገር ምንድን ነው? የእነዚህ የሁለቱም ልዩነት አለማወቃቸው ነው። አሁን እዚህ ጋር በደንብ አድርገን ነው የምናየው።
ስለዚህ LCM ለመፈለግ ምን እናደርጋለን? LCM of 16 16 and 16 ከተባልን ደግሞ የምናደርገው ነገር ምንድን ነው ማለት ነው? እነዚህ ቁጥሮች እነማን ናቸው? እዚህ ጋር ያሉት ሁለት አለ፣ ሁለት፣ ሶስት፣ አምስት። So two times three times five እናደርግና ከዛ በኋላ ሁለት ቁጥር ጋር ያለውን ምኑ ነው የምንወስደው? Higher power ነው ወይም ከፍተኛ የሆነውን RB ው ነው የምንጠቀመው። ለምሳሌ እዚህ ጋር ሁለት አለ፣ ሁለት to the power of two ነው። ይሄኛውን እንተውና the power of four እንወስዳለን ማለት ነው። ስለዚህ two the power of four እንወስዳለን። Then three ጋር ደግሞ power ኣቸው አንድ አይነት እኩል ስለሆነ እነዚህ ቁጥሮች ማለት ምን ማለት ነው? Two the power of four ማለት 16 ነው። ስለዚህ 16 ሲባዛ በሶስት ሲባዛ በስንት? በአምስት ወይም ደግሞ 48 ሲባዛ በስንት ማለት ነው? በአምስት የሆነ የምታገኙት ቁጥር ይኖራል ማለት ነው። So በዚህ ምሳሌ መሰረት እንደዚህ አድርገን መስራት እንደምንችል ነው እየነገርኳችሁ ያለው። ደግሞ አሁን ደግሞ በመጨረሻ GCF እንዴት መፈለግ እንችላለን ወይም greatest common factor of 16 and 16 የሚለውን እንወስዳለን። ስለዚህ እዚህ ጋር ምንድን የምታደርጉት greatest common factor ወይም ደግሞ ትልቁ የጋራ አካፋዩ ደግሞ ስትፈልጉ ምንድን የምታደርጉት ማለት ነው? የጋራ የሆነውን ቁጥር ብቻ ነው የምንለየው። ለምሳሌ እዚህ ጋር 16 ጋር ያለው ማን ነው? ሁለት ቁጥር ብቻ ነው። እዚህ ጋር ደግሞ ሁለት ቁጥር ነው ያለው። ስለዚህ እዚህ ጋር መታችሁ two እንላለን። እንደ ቅድሙ ሳይሆን LCM I mean ትልቁ RB ሳይሆን ትንሽ power ያለው ነው የምትወስዱት። እዚህ ጋር two። So this one is equals to two times two or two times two is equals to four ነው ማለት ነው። ምኑ greatest common factor ኡ። እናንተ ደግሞ ይሄንን አባዝታችሁ comment ላይ ብታስቀምጡልኝ ምን ያህል እኔን እየተከታተላችሁ እንደሆነ በዚህ መልስ የማገኘው ይሆናል ማለት ነው። ሀሳብ አስተያየት ካላችሁ እንዲሁም ደግሞ ማስተካከል ያለብን ነገር ካለ በ comment ላይ አሳውቁኝ። እኔ ከእናንተ ጋር የነበርኩት መምህር መለስ አስፋ እስከ መጨረሻው ድረስ ከኔ ጋር ስለሆናችሁ እጅግ አድርጌ ነው የማመሰግናችሁ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ለቤቱ አዲስ ከሆናችሁ እንደነገርኳችሁ subscribe ማድረጋችሁ እንዳይዘነጋ፣ like አድርጉት። ቪዲዮ በጣም ይጠቅመናል። መልካም ጊዜ ይመቻችሁ።